ኢየሱስ ክርስቶስ ጌታ ነው። በጣም በጣም አጭር ቃል ነው ማገለግላችሁ። ከዚህ ቃል የተነሳ ደግሞ እንጸልያለን። ሃሌሉያ። ቃል ውስጥ ኃይል አለ። ቃል ውስጥ መፍጠር አለ። እስቲ አጠገባችሁ ያለውን ቃል ውስጥ ኃይል አለ በሉት። ቃል ውስጥ ፈውስ አለ በሉት። መፍጠር አለ በሉት። አሜን ነው ወይ? Every word ውስጥ power አለ። አሜን ነው ወይ? Specially word of God ማለት ነው። ወዳጆቼ ሆይ፣ ለምሳሌ የአንዳንድ ሰው ቃል ይከበራል፣ የአንዳንድ ሰው ቃል ላይከበር ይችላል። የአንዳንድ ሰው ቃል የሚከበረው ካለበት position የተነሳ፣ ከምን አንጻር? እስኪ ቦታ በሉ እስኪ፣ ወይንም position በሉ እስኪ። በሰማያዊ ስፍራ የተቀመጠ አለ በክርስቶስ position። አንተ የምትናገረው ቃል ይሰራል። ምድር አይደለም የሰጠህ ይሄን position፣ in Christ ያገኘኸው position ነው። ስለዚህ የምትናገረው ቃል it has authorized authority ያለው። ስለዚህ አንተ የምትናገረውና ሌላ ሰው የሚናገረው አንድ አይደለም። ነገሩ ምንድን ነው? አንተ ውስጥ ያለውን ቃል ማመን እና አለማመን ነው። መሄድና አለመሄድ ነው በዛ ነገር ላይ። This is the difference of each of us። የእያንዳንዳችን difference ይሄ ነው። But it has in each of us the power in the word of God። ውስጣችን አለ፣ ይሄ ቃል አለ። ክብር ለእግዚአብሔር ይሁን። እስቲ ኢሳይያስ 61 ላይ ያለውን ቃል ሁላችሁም የምታውቁት ቃል ነው። ክፈቱት device ኣችሁ ላይ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የጌታ የእግዚአብሔር መንፈስ በማን ላይ ነው? ተመልከቱ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ምን ማለት እንደሆነ ታውቃላችሁ? የእግዚአብሔር መንፈስ በአንተ ላይ ለምን ያስፈልጋል? የእግዚአብሔር መንፈስ ሁሉም ሰው ውስጥ አለ። In Christ በሆነ ሰው ሁሉ already ምን አለ? Stamped የሆነበት spirit አለ አይደለ? ለዛ ነው እግዚአብሔር እናንተ ቤተ መቅደስ ናችሁ ያለበት ምክንያት የእግዚአብሔር መንፈስ በእናንተ ስላለ ነው። እግዚአብሔር መኖሪያውን እናንተ ውስጥ አድርጓል። የእግዚአብሔር መንፈስ በሁሉ በጌታ የሆነ ሰው ውስጥ አለ። አትጠራጠሩ። ሰው በክርስቶስ ከሆነ በኋላ he's already anointed ነው፣ የተቀባ ነው። ምክንያቱም መኖሪያው ያደረገው Holy Spirit ነው። Holy Spirit በውስጡ አለ። በዓለም ሆኖ ከዓለም እንዳይሆን ያደረገው መንፈስ በውስጡ አለ። አያችሁ፣ እንደዚህ እንድንሆን ያደረገን አንድ የእግዚአብሔር መንፈስ በውስጣችን አለ፣ እየኖረ ያለ፣ የታተምንበት፣ የሚሰራ፣ የሚያደርግ፣ የእግዚአብሔርን ሐሳብ የሚያስተናግድ። ክብር ለእግዚአብሔር ይሁን። አረ አሜን ነው ወይ? ከአብ ያለውን ወደ ምድር የምናመጣበት፣ visible የምናደርግበት። ክብር ለማን ይሁን? ይሄ ክብር አንተ ውስጥ አለ በሉት። አጠገባችሁ ያለው ሰው እስቲ ለጌታ ክብር አምጡ። አያችሁ፣ የጌታ መንፈስ በእኔ ላይ ነው ሲል፣ by the way፣ በዛን ጊዜ Holy Spirit በሰዎች ውስጥ አያድርም ነበር። በሱ ላይ ነው፣ ግን ምን አይልም አይደለም እንዴ? የሆነ something function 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 አድርጎ ይሄዳል። ከክርስቶስ በኋላ ነው፣ በሞት ትንሣኤ በኋላ ነው አንተ ውስጥ የኖረው። ኧረ አሜን ነው ወይ? ገብቷል። አሁን የሆነ ጊዜ፣ የሆነ ሰዓት፣ የሆነ አመት በዓል እየጠበቅ፣ የሆነ season እየጠበቅ አይደለም አሁን የሚሰራው። Already ሁል ጊዜ ይሰራል። ኧረ አሜን ነው ወይ? አንተ ውስጥ ያለው ይሄ ክብር፣ ድሮ እኮ ተራራ ላይ አንዱ ይመጣል፣ ይጨሳል፣ ተራራው ላይ ይመጣል። አሁን ግን ይኸው አንተ ነህ። ኧረ አሜን ነው ወይ? ይሄ የእግዚአብሔር መንፈስ በእናንተ ውስጥ ሲኖር ዝም ብለህ ታቅፈኸው የምትተኛው ነገር አይደለም። The purpose አንተ ውስጥ የሚኖረው ዝም ብሎ አይደለም። በዓለም ስላለህ፣ ከዓለም ያልሆነው ነገር አንተ ውስጥ ስላለ፣ በዓለም ያለውን ነገር ነፃ እንድታደርግ እግዚአብሔር ይፈልጋል። ያለ ስራ አንተ ውስጥ አልገባም። እግዚአብሔር በአንተ ሊሰራ ሲፈልግ ቅባት ያስፈልግሃል። መንፈስ በአንተ ውስጥ ሊያርፍ ሊኖር ያስፈልጋል። Active ካልሆነ፣ እግዚአብሔር መንፈስ ነው። የሚሰራው በእውነትና በመንፈስ ነው። በመንፈስ ካልሆነ የእግዚአብሔርን ዓለም access አድርገህ download ማድረግ አትችልም። በስጋ ልትሰራ አትችልም። የእግዚአብሔርን ስራ spiritual ን ዓለም access አድርገህ visible ማድረግ አትችልም። በመንፈስ ካልሆነ፣ መንፈስ ባንተ ውስጥ ካልሰፈረ፣ መንፈስ active ካልሆነ። የጌታ መንፈስ በእኔ ላይ ነው ካለ በኋላ ምን ላለ? ከዛስ ለድሆች፣ አያችሁ፣ ለድሆች ነው የሚለው። ድሆች የሚለውን ሀሳብ ብዙ ሰዎች ከፋይናንስ ጋር ያያይዙታል። አይደለም። ድሃ in Christ ያልሆነ ነው። እውነቴን ነው የምነግራቸው። አሁን ለምሳሌ አንዳንድ ጊዜ አትጠጣ ምናምን ምናምን፣ ሌላ ቦታ ምን እንደሚል ታውቃለህ? ድሆች ይጠጡት ተዋቸው ነው የሚለው። ድሆች የሚለው ሀሳብ እንትናቸው እንዲ የሚለው ሀሳብ in Christ ያልሆነ ማለት እኮ ነው። ከብር ጋር ያያይዙታል ብዙ ጊዜ። አይደለም። ከመስመር የሌለ ሰው ድሃ ነው። In Christ ያልሆነ ሰው ድሃ ነው። የመጨረሻ maybe እኮ ቢሊዮነር ሊሆን ይችላል፣ ድሃ ነው። ግን ማደሪያው ያላደረገ ሰው ድሃ ነው። So ወዳጆች ሆይ፣ ኢየሱስ ክርስቶስ ቅባት አስፈልጎታል። ለምን እንዳስፈለገው ታውቃላችሁ? በምድር ላይ ያለ ስጋ ለብሷል። ስጋ የለበሰ የእግዚአብሔር መንፈስ ያስፈልገዋል፣ ቅባት ያስፈልገዋል። ዛሬ እኮ ተፈጸመ አላቸው። ክብር ለእግዚአብሔር ይሁን። ስለዚህ የጌታ መንፈስ ሲመጣ፣ የጌታ መንፈስ active ሲሆን፣ ውስጣቸው operate ማድረግ ሲጀምር የመጀመሪያና የመጀመሪያ ለድሆች ነው የምትነሳው። አንተን ያስክድህና በሉት፣ ለሌሎች ትሆናለህ በሉት፣ ወደ ራስ አታድግም በሉት፣ ወደ ሀሳቡ ወደ ፍቃዱ ታድጋለህ በሉት። ጌታ መንፈስ ሲመጣ ላንተ ሳይሆን ለራሱና ለሌሎች እንድትተርፍ ነው የሚያደርግ። አረ አሜን ነው ወይ? ለስራው ነው የሚያበቃ። ክብር ለእግዚአብሔር ይሁን። የጌታ መንፈስ በእኔ ላይ ነው ካለ በኋላ ለራስ ያላለም ሰውየው፣ ለሌሎች። አረ አሜን ነው ወይ? እስኪ ለሌሎች ትተርፋለህ በሉት፣ ካንተ ታልፋለህ በሉት። የእውነቴን ነግራችሁ መንፈስ ሲመጣ የመጀመሪያና የመጀመሪያ መንፈስ ሲመጣ ለአንተ ታቆምና ለእሱ ሀሳብ መኖር ትጀምራለህ። ይሄ ነው የመንፈስ አሰራር። ለመልእክቱ ለተላክበት ዓላማ የሚያበቃህ ነው። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። ልባቸው ምን ላለ? ለተሰበረው። ልባቸው የተሰበረውን ሰዎች ምን ለማድረግ ነው? መጠገን ነው። Back to the origin፣ ወደ መጀመሪያው ማንነት። አረ አሜን ነው ወይ? ምክንያቱም የእግዚአብሔር መንፈስ ካለ ሁሉ አለ። የእውነት ይህን ነው የምነግራቸው። የእግዚአብሔር መንፈስ ካለ ከአንተ ሀሳብ ወጥተህ እሱ ሀሳብ ውስጥ ትገባለህ። እሱ ሀሳብ ውስጥ ገባህ ማለት የብዙዎች ቋጠሮ ይፈታል ማለት ነው። ፍቃዱን ሊፈጽም ነው። አሜን ነው ወይ? አረ ሃሌሉያ። እሺ፣ የተሰበረውን እጠግን ዘንድ ምን ላሉት? ምን ላሉት? ለተማረኩትም። ምን ማለት ነው? ለተማረኩት ማለት ምን ማለት ነው? ግዞት ውስጥ ላሉት ምን ማለት drive ለሚደረጉ ማለት እኮ ነው፣ ለሚነዱ። ዛሬ ከብዙ አይነት አቅጣጫ ብዙ ሰዎች የወረዱ ሰዎች ይኖራሉ። ውስጣችን እኮ ይወርዳል። አንዳንዴ በሀዘን በተለያየ case ውስጥ ይመታል። በተለያየ case ውስጥ ሰዎች ይጠቃሉ። ለወረዱት ለተማረኩት ምን ትሆን ዘንድ? Anointing manifest ማድረግ ሲጀምር የተማረኩ ሰዎች በአንተ ነፃ ይወጣሉ። ብዙ አይነት የተማረኩ በብዙ አይነት መልኩ የተማረከ ሰው አለ። ከዛ ሁሉ ውስጥ የሚያወጣው ቅባት ነው። አረ አሜን ነው ወይ? እስኪ ከቅባቱ ውፍረት የተነሳ በሉ እስኪ ቀንበር ይሰበራል በሉ እስኪ፣ እስኪ ይሰበር በሉ እስኪ። Grace function የሚያደርገው ለዚህ ነው። የመጀመሪያውና የመጀመሪያው የእግዚአብሔርን ሀሳብ ለማስተናገድ ነው grace ወደ አንተ የሚመጣው። ቀጥሎ ግን ለነኚህ purpose ነው የሚመጣው። ለነኚህ አሁን ለተጠቀሱት ነገሮች ቅባት ይመጣል። አረ አሜን ነው ወይ? አጠገባችሁ ያሉት ከአንተ ታልፋለህ በሉት። እንደገና በሉት እስኪ እባክህ። እውነቴን ነው የምነግራችሁ። የእግዚአብሔር መንፈስ ሲመጣ፣ by the way፣ የእግዚአብሔር መንፈስ ወደ እውነት ሁሉ ምን ያደርጋቸዋል? ወደ ego ወደ ፍላጎት አይልም፣ ወደ እውነት። አረ ሃሌሉያ! በኢየሱስ ክርስቶስ ስም እንደዚህ እንሆናለን።
400 ምናምን ነቢይ ውጡ ይሳካላችኋል እነዛ ነቢያቶች ብለው፣ የሰው ነቢያቶች ማለት ነው። የማን ያልኩት ይቅርታ፣ ለሰው ፍላጎት የቆሙ ነቢያቶች ማለት ነው። ውጡ ይሳካላችኋል አሉ እኮ። እኔ ግን የሚገርመኝ እንዲተነበይላቸው የፈለጉት ነገስታት 400 ነቢያቶች ተንብየው ለምንድን ነው ያልሄዱት? አላመነም። አንደኛው ማን ያላመነው? አንደኛው ንጉሥ አይደለም፣ አላመነም። ኢዮሳፍጥ መሰለኝ አላመነም። እስቲ አንድ አለ አለ። 400 ምናምን ነቢያት ተንብየው አንድ አለ አለ። አንተ እኔ እኮ ሶስት ሰው አንድ አይነት መልእክት ካመጣ የእግዚአብሔር ሀሳብ ነው ብዬ እሄዳለሁ። አለ በቃ አለ። ኧረ አሜን ነው። ለእውነት እነ ሚልኪያስ አሉ እውነተኛ ለእውነት የቆሙ፣ ለእሱ ሀሳብ ሳይሆን ለእግዚአብሔር ሀሳብ የቆመ። ኧረ አሜን ነው ወይ? ለፍላጎቱ የማይኖር ፍላጎቱን ግን የሚያደርግ። ኧረ አሜን ነው ወይ? እስኪ አጠገባችሁ ያለው shift አድርግ በሉት። እስኪ ካንተ ወደ እግዚአብሔር shift አድርግ በሉት። ከፍላጎትህ ወደ ፍላጎቱ በሉት። ከሀሳቡ ወደ ሀሳቡ በሉት። በኢየሱስ ስም አሜን ላለ ይሆንለት። የእውነቴን ነው የምነግራችሁ። ማገልገል አይደለም ውጤት። እውነቴን ነው የምነግራችሁ። መድረክ ላይ መቆም አይደለም። የእውነት ነው የምነግራችሁ። To the point fruitful መሆን ነው። እውነቴን ነው የምነግራችሁ። አሉ በቃ እንደዚህ አይነትም ነቢያቶች አሉ። እንውጣነ ይሳካልናልን ብለው ጠየቁት። ከእስር ቤት አምጥተው ማለት ነው። አምጥተውት አዎ ውጡ አላቸው። እንዴ ያንተን ነው ወይስ የእግዚአብሔርን የነገርከን አሉት። አይ የኔን ነው አላቸው። የእግዚአብሔርን ሲሉት ብትወጡ ማናችሁም አትመለሱም አላቸው። Perfect ይሆን። ኧረ አሜን ነው ወይ? ከዛ ምን አደረጉት? መቱት ይላል። ላይጥም ይችላል ማለት እውነተኛ ነገር ተናግረ ላይጥም ይችላል። እውነቴን ነው የምነግራችሁ። እውነተኛ ነገር የእውነቴን ነው የምነግራችሁ። ላይጥም ይችላል፣ ላይቀበሏችሁ ይችላል። ሰውም ውሸት ነው የሚፈልገው። ይሁን በቃ እንድታሞቆ ነው የሚፈልገው አይደለም። የጌታ መንፈስ የሚመጣው ለአንተ ሀሳብ አይደለም፣ ፈቃዱን እንድትፈጽምበት ነው። የሰማይ እቅድና ዓላማ በአንተ apply operate እንዲደረግ ነው። በኢየሱስ ስም አሜን ስትሉ ይሆንባችሁ። የጌታ መንፈስ ተቀብቻለሁ ስትሉ፣ እኔ ቅባታም ነኝ ስትሉ ለአንተ አይደለም፣ ለእሱና ለተሰጠ ሕዝብ ነው። እግዚአብሔር በሕይወታችሁ ትክክለኛውን ነገር እንዲሆን ከፈለጋችሁ ከእግዚአብሔር ሐሳብ ጋር መስማማት ነው። ጌታ ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ምን አደረገው ይላል? ቀባው። ኧረ አሜን ነው ወይ? የእግዚአብሔር ስራ በእግዚአብሔር ቅባት ነው የሚሰራው፣ በእግዚአብሔር መንፈስ ነው የሚሰራው። አሜን ነው ወይ? ዛሬ ይህንን ነው የምንጸልየው። የእውነት ነው የምነግራችሁ። ለዓላማው የሚያበቃ ክብር ይውደቅባችሁ። ለስራው የሚያበቃ ክብር ይውደቅባችሁ። ቅድም መነሻ ላይ እንደተናገርኩት የእግዚአብሔር ሕልውና የእግዚአብሔር መንፈስ ማደሪያው ካደረጋችሁ አንዳንድ ሰው ያንን መንፈስ operate ያደርገዋል፣ ያሰራዋል። ምን ያደርገዋል? ያሰራዋል። አንዳንድ ሰው አቅፎት ይተኛል፣ ይበላል፣ ይጠጣል፣ ሲመሽ ይተኛል፣ ጠዋት ይነቃል። አለው ግን አልተጠቀመበትም። እያንዳንዱ ሰው እኮ መክሊት አለው እዚህ ውስጥ። አንዳንዱ ቀብሮታል፣ አንዳንዱ አስተኝቶታል፣ አንዳንዱ ድክ ድክ እያደረገ ነው፣ አንዳንዱ በብዛት እየተጠቀመበት ነው። አንተ አልሰራህም ማለት አንተ ውስጥ የለም ማለት አይደለም። አላሰራኸውም እንጂ አንተ ውስጥ የከበረ precious የሆነ የእግዚአብሔር ነገር አለ። አረ አሜን ነው ወይ? እስኪ እጆቻችሁ ከፍ አድርጎ እኔ ባለጸጋ ነኝ በሉ እስኪ። እንደገና በሉ እስኪ። ጸጋ አለ ውስጣችሁ፣ ክብር አለ ውስጣችሁ። የእውነቴን የምነግራችሁ ዝም ብላችሁ ሳታሰሩት የምታድሩበት ቀን በኢየሱስ ስም ያብቃ። የእውነቴን የምነግራችሁ ሰው ከቃሉ ተለይቶ ሰው ከሆነ ነገር disconnect ሆኖ ሊያወራ ይችላል።
ምን ሊያደርግ ይችላል? ሊዘምር ይችላል፣ ሊሰብክ ይችላል፣ ሊተነብይም ይችላል። ምክንያቱም ማንም እንደ እምነቱ መጠን ይተንብይ ስለሚል ማለት ግን ተለይቶ ሊሆን ይችላል። Disconnect ሆኖ ሊሆን ይችላል። እስኪ አጠገባቸው ያለውን ሰው ተመለስ በሉት። ወደ ክብር ተመለስ በሉት። ወደ ጸሎት ተመለስ በሉት። ወደ እግዚአብሔር ቃል ተመለስ በሉት። የእውነት ነው የምነግራችሁ፣ ውስጣችሁ ያለው የእግዚአብሔር ነገር active እንዲሆን፣ manifest እንዲያደርግ፣ ለጠራችሁ ዓላማ መስራት እንድትችሉ መሰካት ያስፈልጋል። የእውነቴን ነው የምነግራችሁ፣ መሰካት ያስፈልጋል። ህብረት ያላደረገ ከመንፈስ ቅዱስ ጋር I don't know ምን ሊሆን እንደሚችል። እውነቴን ነው የምነግራችሁ ምን ሊሆን እንደሚችል። አንዲት እናት ሁል ጊዜ ትመጣና ፓስተሩን ጸልይልኝ ትለዋለች። ምን ጸልይልኝ? ሁሌ ቅዳሜ ትመጣለች። ፕሮግራም ባለቀን ፓስተር ጸልይልኝ፣ ዛሬ ዘንዶ አየሁ ትለዋለች። የሆነ ቀን አውሬ አየሁ ትለዋለች። ያሁንም ሁሌ ይጸልያል። ሰለቸው በቃ ፓስተሩ፣ እንደው እቺ ሴትዮ ምን ይሻላል፣ ጌታ ሆይ ጥበብ ስጠኝ እባክህ አለ። በቃ አንዳንድ ጊዜ ሁሉም ጸልይልኝ፣ ሳምንትም ስትመጡ ጸልይልኝ፣ የሚቀጥለው ጸልይልኝ። እንዲህ በሰው ኮቴ ነው እንደሚሄደው ሰውየው። እውነቴን እኮ ነው የምነግራችሁ። ከዛ ማዘር አላቸው። እሺ፣ አቤት ልጄ። ካውያ ያውቃሉ እንደዚህ ልብስ የሚተኮስበት? አዎ። ካውያ ውስጥ ብዙ በረሮዎች አሉ አላቸው። እሺ፣ ካውያውን ማራገፍ ይሻላል መሰካት ይሻላል አላቸው። ማራገፍ ጉልበት ይወስዳል። ስትሰካ ግን ስለሚሞቅ ቱር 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 እያሉ ይወጣሉ ከውስጡ። የሞቀ ነገር ውስጥ የማያስፈልግ ነገር አይቀጥልም። እውነቴን ነው የምነግርህ። የማያስፈልግ ነገር ካልተሰካ በስተቀር አትሞቅም። Act ልታረግ ትችላለህ እንደ ሞቀ ሰው፣ ግን ስትሰካ genuine የሆነ የእግዚአብሔር መንፈስ ይገለጥብሃል። አረ ይገለጥብሃል። ከማስመሰል ወደ እውነት ትመጣለህ። አሜን በለኝ እባክህ። ስትሰካ እውነተኛው የሆነ presence አለ። የሆነ የሚዳስስ፣ ማንም ሳይኖር የሆነ ትከሻን የሚነካ glory flow የሚያደርግ በኢየሱስ ስም ተቀበሉ። የእውነቴን ነው የምነግራችሁ። ይሄ መንፈስ፣ ይሄ ቅባት፣ ይሄ ኃይል active እንዲሆን፣ እንዲሰራ፣ በህይወታችን ውስጥ manifest እንዲያደርግ፣ ለተጠራንበት ዓላማ እንድንቆም የሚያደርገን አንደኛ ከመንፈስ ቅዱስ ጋር ህብረት ስታደርግ ነው። ከማን ጋ? እስኪ ከመንፈስ ቅዱስ ጋር ህብረት አደርጋለሁ በሉ እስኪ። ህብረት ማድረግ ያስፈልጋል። ምክንያቱም already እኮ ተቀብተሃል በክርስቶስ ስትሆን፣ ግን ህብረት ያስፈልጋል። እዚህ ቤት ውስጥ ያለው power ምናልባት ቆቃ ጋር ይሆናል። ምናልባት ደግሞ የሆነ ግድብ ለገዳዲ ምናምን ብቻ የሆነ ነገር እዚህ ነው እንዴ ያለው power ኡ? Source ኡ እዚህ ነው አይደለም። ማብሪያና ማጥፊያ ያለው የሆነ ውድ ውድ የሆነ ምናምን ብትገጥም ከዋናው ጋር ካልተገናኘ ቀፎ ነው፣ ኃይል የለው። ውድ ነው ግን አይገለጥም። ህብረት ያስፈልጋል ከመንፈስ ቅዱስ ጋር። አረ አሜን ነው ወይ? አረ አሜን ነው ወይ? የእውነት ነው የምነግራችሁ። ታፔላ ይዘህ አትዙር። ታፔላ ይዘህ አትዙር። አንዳንድ ሰፈሮች እኮ ቦታቸው የለም፣ ያ ቤት እኮ የለም። ለምሳሌ የሆነ ሰፈር አንዳንድ ቦታ ላይ እንትን ሰፈር የሚባለው በዛ ቤት ሊሆን ይችላል። ግን ያ ቤት በልማት ከፈረሰ ቆይተዋል። ግን ሰፈሩ ይቀጥላል በዛ ስም። እና ታፔላ ሳይሆን real communication ያስፈልጋል ከዋናው ጋር። አሜን ነው ወይ? ከማን ጋ? ስለዚህ manifest እንዲያደርግ ውስጣችን ያለው ነገር ከመንፈስ ቅዱስ ጋር አንደኛ ህብረት ማድረግ ያስፈልጋል። ሁለተኛስ ከእግዚአብሔር ቃል ጋር። ከማን ጋር? By the way እግዚአብሔርን እኮ የምታውቀው በቃሉ ነው። በምን ታውቀዋለህ? ቃሉ እኮ ነው። አይደለም? አይደለም? የሆነ ኮምፒውተር ብትገዛ አብሮት የሆነች ብጫቂ ወረቀት አለ አይደል? ጎሽ ጌታ ይባርክሽ።
እንግሊዝኛው manual ብለዋለች አለው። እግዚአብሔርን ለማወቅ፣ የእግዚአብሔርን ሀሳብ ለማወቅ፣ እግዚአብሔርን በህይወት እምነት ከመስማት ነው ይላል። Source ኡስ በእግዚአብሔር ቃል ነው ይላል። አያችሁ፣ እምነት ራሱ የሚወጣው፣ ያንተ ነገር በአጠቃላይ የሚወጣው ከእግዚአብሔር ቃል ውስጥ ነው። ሰው ከእግዚአብሔር ቃል ጋር intimacy፣ ቅርርብ፣ relationship ከሌለው how እንዴት ሊሆን ይችላል? ሊያስመስል ይችላል። ልምድ ሊያገለግል ይችላል። በልምድ የሆነ ነገር ሊያደርግ ይችላል። ግን power የለም። Power genuine የሆነ የእግዚአብሔር ነገር የሚገለጠው when you have relationship with God፣ እግዚአብሔር ቃል ጋር ህብረት ሲኖርህ ነው። ሶስተኛና የመጨረሻ የምትጸልይ ሰው መሆን ያስፈልጋል። ምን የምትል? የጸሎት ሰው፣ የጸሎት ሰው። ብዙ ሰው ጥሪ አለኝ ይላል፣ ግን ወደ ጠራው አይነጋገርም። እውነቴን እኮ ነው የምነግርህ። ጥሪ አለኝ ትላለህ። ትልልቅ ሰዎች ጋር እየሄድክ እግዚአብሔር እኮ እንደዚህ ተናግሮ ብራብራ ትላለህ፣ ግን የለም። እንዴት ይሆናል? ከጠራህ አካል ጋር ሳትገናኝ። የጸሎት ህይወት ያስፈልገናል። የምን ህይወት? የጸሎት ህይወት። እስቲ ቁሙ፣ በእግዚአብሔር ህልውና ቁሙ። እስኪ አጠገባችሁ ያለውን ሰው አንተ የተቀባህ ነህ በሉት። የመንፈስ ቅዱስ ማደሪያ ነህ በሉት። እንደገና አንተ የተቀባህ ነህ በሉት። ለድሆች በሉት የምስራችን ትሰብክ ዘንድ በሉት። ለታሰሩት መፈታት ምክንያት እንድትሆን በሉት። አረ አሜን ነው ወይ? ነፃ መውጣት ምክንያት እንድትሆን በሉት። እግዚአብሔር አንተን ቀብቶሃል በሉት። መንፈስ ቅዱስ በአንተ ውስጥ አለ በሉት። ውስጣችሁ ያለው ነገር እንዲገለጥ፣ የተቀበላችሁት ነገር manifest እንዲያደርግ፣ አለኝ፣ ተጠርቻለሁ፣ ውስጤ ያለ የምትሉ ሰዎች ካላችሁ፣ ደግሞም አላችሁ፣ እንዲገለጥ ከመንፈስ ቅዱስ ጋር ህብረት ማድረግ ያስፈልጋል። ከእግዚአብሔር ቃል ጋር ህብረት ማድረግ ያስፈልጋል። የጸሎት ሰው መሆን ያስፈልጋል። ዛሬ በኢየሱስ ስም ይሄ ምርኮ የተመለሰ ይሆን። አሞንቶፕራሻ ካፓ። አንድ ጊዜ እንደዚህ እናደርጋለን። ይህን ጸሎት ጸልየን አንድ ጊዜ ብቻ ሁለት ለሁለት ሁኑና ተያያዙልኝ። ሁለት ለሁለት ሁኑና ተያያዙልኝ። ኦ መንፈስ ቅዱስ አከብርሃለሁ። ድሮ እግዚአብሔርን የምትፈልግበት፣ የእግዚአብሔርን ቃል የምትወድበት፣ የምታነብበት ያ ይመለሳል። አሁን ራቻ ካታስ ራታቻካፓያ ሊፓታቻካላባስ በኢየሱስ፣ በኢየሱስ።
ሃላባሺክራባሴ ባባባዬ ራላባራጃና ቬሰክሌቬስቴ ብራ ባባባባባባባ ወባራሴ ካፓራሻራ።